بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። እንደምን ከረማችሁልኝ ውድ እህቶቼ። ይህ የሑረል ዒን የፈተዋ ፕሮግራማችን ነው። ክፍል 5 ይሰኛል እንግዲህ ኢንሻአላህ። በዚህ ፕሮግራማችን እንግዲህ እንደምታውቁት በሳምንቱ በተሰጡ ትምህርቶች ዙሪያ ከእናንተም እንዲሁም ከኔ ሊቀርቡ የሚገባቸውን ነጥቦች የምናጠቃልልበት፣ በሳምንቱ በተሰጡት ትምህርቶች ዙሪያ ቁልፍ ጥያቄዎች የሚመለሱበት ፕሮግራማችን ነው። በዚህ ሳምንት የተማርነው ትምህርት እንግዲህ በዋናነት ውዱእን የሚያፈርሱ ተግባራቶችን ያየንበት ፕሮግራም ቀርቧል። ከዚያ ዙሪያ ላይ እንግዲህ በዚያ ዙሪያ ላይ የሚሽከረከሩ ጥያቄዎችን የምናይበት ፕሮግራማችን ነው ማለት ነው። እንግዲህ የመጀመሪያው ጥያቄ عن الواجب على من به سلس بول في الوضوء። ሰለሰል በውልን የምንለው እንግዲህ ሽንትን መቆጣጠር አለመቻል ማለት ነው። ሰለሰል በውል ፊል ውዱእ በውዱእ ላይ ማለት ነው። እንግዲህ ሽንቱ የማያቆምለት ሰው አለ በተፈጥሮ፣ ቢያዳርቅም እስቲንጃ ቢያደርግም በጣም የሚቸገርበት ሁኔታ አለ። ይሄ የራሱ ሁክም አለ። እንደ ሙስሊም ማወቅ ይጠበቅብናል ማለት ነው። አይ እኔ ሽንቴ ያስቸግረኛል፣ አይነ ምድር ያስቸግረኛል፣ ፈስ ያስቸግረኛል ብሎ ሰላት አለመስገድ አይቻልም። ይሄን ሁክም ማወቅ አለብን። ብዙ ሰው የዚህ ችግር ሰለባ ሆኖ ሰላት ያቆማል። ወላሂ አይፈቀድለትም። ይሄም አልጋ ቁራኛ የሆነ ሰው ሶላትን በምን አይነት መልኩ መፈጸም እንዳለበት እስልምናችን አሕካም አስቀምጧል። በዚያው ልክ ሽንቱ እየተንጠበጠበ 24 ሰዓት የሚያስቸግረው ሰው ሶላትን በምን አይነት መልኩ መፈጸም እንዳለበት እስልምናችን ህይወታችን አሕካም አስቀምጧል ማለት ነው። ህይወት ነው እስልምና። እኛ በእስልምና ነው የምንኖረው። እስልምና በሚለን መስፈርት በሚለን በሚያስጉዘን ጉዞ ውስጥ ነው የምናልፈው እንጂ እኛ እስልምናችንን በምንፈልገው ቅርጽ አይደለም። ሲመችሽ ትሰጅጋለሽ፣ ሲመችሽ ትቸዋለሽ። ይሄ ሊሆን አይገባም ማለት ነው። ስለዚህ ሰለሰል በውል ያለው ወይም ሽንቱን መቆጣጠር የማይችል ሰው በምን አይነት መልኩ ሶላቱን መስገድ ይችላል? الواجب على من به سلس البول ألا يتوضأ للصلاة إلا بعد دخول وقتها። ይሄ የመጀመሪያው ስነ ስርዓት ነው። ሰለሰል በውል ያለው ሰው፣ ሽንቱ የሚያስቸግረው ሰው ውዱእ ማድረግ ያለበት የሶላቱ ሰዓት ሲገባ ነው። ሊሰግድ ሲል ነው ውዱእ የሚያደርገው። ለምን? በሽንቱ ምክንያት ውዱእ ስለማይቆይለት ማለት ነው። ይነጀሳል፣ ሽንቱ ይፈሳል። ከተነጀሰም ሽንት የነካውን ቦታ እየታጠበ ውዱእ ማድረግ ያለበት ሰላቱን ሊሰግድ ሲል ነው ማለት ነው። ልክ ወይም እንደ ዳይፐር ነገር ብልቱ ላይ በማሰር ሽንቱን እየተቆጣጠረ ከዚያ በኋላ ግን ሊሰግድ ሲል ውዱእ ማድረግ አለበት ማለት ነው። فإذا غسل فرجه تلجم بشيء حتى لا تتعدى النجاسة إلى ملابسه وبدنه። ከዚያ እስቲንጃ ያደርግና ልክ ህፃናቶችን ፓምፐርስ እንደምናለብሳቸው እህቶቻችን ሴቶቻችን የወር አበባ ለመከላከል ሞዴስ እንደሚለብሱት እሱም እሷም ሽንት የሚያስቸግረው ሰው ማለት ነው። ወይ በጨርቅ ሊሆን ይችላል፣ ወይ በሞዴስ ሊሆን ይችላል። ያንን ቦታ ማለትም የብልቱን ቦታ ይሸፍናል፣ ያስራል ማለት ነው። ያው ይለብሳል ፓምፐርስ።
ثم يتوضأ ويصلي አበቃ። ያንን ከለበሰ በኋላ ማፈኛ ፌስታል ሊሆን ይችላል፣ ጨርቅ ሊሆን ይችላል። ብቻ ከእሱ ጋር ንክኪ እንዳይኖረው፣ መስገጃ እንዳይነካ፣ የለበሰውን ልብስ ሒጃብ፣ ሱሪ እንዳያበላሽ ካደረገ በኋላ ውዱእም ማድረግ ነው፣ ቢፈስም ማለት ነው ውስጥ እዚያ ፓምፐርሱ ላይ። وله أن يصلي الفروض والنوافل ከዚያ በኋላ ዋጅብም ሆነ ሱና መስገዱን መቀጠል ነው። አበቃ፣ አለቀ። ይህ ነው ሁክሙ። ሽንት የሚያስቸግርሽ እህቴ በዚህ አይነት መልኩ መስገድ አለብሽ። وإذا أراد نافلة في غير وقت صلاة فإنه يفعل ما ذكرنا من التحفظ والوضوء ويصلي። የሱና ሶላትም የዱሓ ሶላትም ሌይልም መስገድ ከፈለገ በዚህ አይነት መልኩ ጥንቃቄ እያደረገ ሰላት ላይ ቆሞ እንኳ ቢፈስ ማለት ነው እዚያ ፓምፐርስ ውስጥ መዕፉው ነው፣ ዑዝር ነዋ፣ ምንም ማድረግ አይቻልም። فاتقوا الله ما استطعتم ነው የተባለው። በቻላችሁት ልክ አላህን ፍሩ ነው። በመሆኑም በዚህ አይነት መልኩ እንግዲህ ሰላቱ ይቀጥላል ማለት ነው። ሌላው ሁለተኛው ጥያቄ هل خروج الهواء من فرج المرأة ينقض الوضوء ነው። እንግዲህ በተለይ ከሴቶች ጋር ተያይዞ ነው ይሄ በዋናነት ጥያቄው ማለት ነው። ከብልቶች የአየር ድምፅ ይሰማል። ልክ በተለምዶ እንግዲህ ፈስ የምንለው ማለት ነው። የእሱ አይነት ድምፅ ከብልትም የሚሰማበት ሂደት አለና ይሄ ነገር ውዱእ ያበላሻል ወይ የሚል ጥያቄ ይነሳል። እንግዲህ ለዚህ ምላሽ ዑለሞቻችን ያስቀመጡት هذا لا ينقض الوضوء لأنه لا يخرج من محل نجس كالريح التي تخرج من الدبر። ውዱእ አያበላሽም አሉ። ለምን ሲባል ምክንያቱ በትክክለኛ ቦታው ስላልወጣ፣ አየር መውጫው ሪሕ የምንለው በተለምዶ ፈስ የምንለው መውጫው ያው በፊንጢጣ ነው። ስለዚህ ባልተለመደ መልኩ በሌላ ቦታ ስለወጣ ይሄን ሁክም አያስይዘውምና ውዱእ አያበላሽም በሚል ምላሽ ተሰጥቶበታል ማለት ነው። አንዳንዴ እንግዲህ አየር ይገባበትና በተለይ በግንኙነት ጊዜ ከዚያ በኋላ ቆይቶ ውዱእ አድርገን ተረጋግተን ቁጭ በምንል ጊዜ ሴቶች ጋር ይሄ ያጋጥማል። ስለዚህ ይሄ ውዱእ አያበላሽም ማለት ነው። ይሄንን ሁላችንም መረዳት አለብን። ሌላው ሶስተኛው عن رجل به غازات كيف يتصرف። ይሄ ሶስተኛው ጥያቄ ወሳኝ ጥያቄ ነው። እንግዲህ ምናልባት እኛ የሚያሳፍሩ ጉዳዮች አድርገን ልንይዛቸው እንችላለን። ነገር ግን ትልልቅ የሸሪዓችን ሁክሞች ናቸው እነዚህ። በጣም ልንጠይቃቸው የምናፍርባቸው ጉዳዮች ሊሆኑ ይችላሉ። ነገር ግን እነ ኡሙ ሱለይምን አይተናል። እንዴት አድርገው ነቢዩና ዓለይሂ ሰላቱ ወሰላም ታላቁን ሰው አሽረፈል ኸልቅን ወኢነከ ለዓላ ኹሉቂን ዐዚም፣ አንተ ምርጥ በመጠቀ ስነ ምግባር ላይ ነህ ብሎ አላህ ያሞካሻቸውን ታላቅ ነቢይ ስለ ሐይድ ይጠይቃሉ፣ ስለ መንይ ይጠይቃሉ። አላሁ አክበር። ይሄ አያሳፍርም፣ ማወቅ ግድ ነውና ማለት ነው። ሰላትን ያክል ነገር ይካብበታል ይሄ አሕካም፣ ይሄ ሶላት ያበላሻል፣ ይሄንኛው አያበላሽም ተብሎ ፍርድ ብይን የሚሰጥበት ጉዳይ ስለሆነ ይሄን ማወቅ አለበት። እስልምና በመሰለ ደሳለኝ አይደለም የሚፈጸመው፣ የራሱ የሆነ መመሪያ ያለው ዲን ነውና ሁሉንም ማወቅ ይገባናል። ስለዚህ አንድ ሰው ፈስ በጣም አስቸገረው፣ ሲቀመጥ ሲሄድ ያው loud በዛበት እንበለው በዘመናዊ ቋንቋ silent የለም፣ አየር አበዛ፣ ውዱእ አልቆይለት አለ፣ ሶላት ላይ ቆሞ ድምፅ ያሰማል፣ አየር በዛበት። ይሄ ሰው ምን ያደርግ? ውዱእ መፍታት ሆነ። በቃ ውዱእ አድርጎ ሶላት ሊሰግድ ሲል ያው ጥሩምባ ያሰማል።
ስለዚህ ሁክሙ ምን ይሁን ስንል የራሱ የሆነ ያፈጻጸም ሂደት አለው። እስኪ ኢንሻአላህ እንመልከት ምላሹን። إن كان لا يتمكن من حبس تلك الغازات بمعنى أنه تخرج بغير اختياره، بمعنى أنها تخرج بغير اختياره، ሳይፈልግ ያለ ፍላጎቱ ያመልጠዋል፣ ያስቸግረዋል የአየር። ስለዚህ ምን ያደርግ? فإذا كانت مستمرة معه فإن حكمها حكم من به سلس البول። በጣም እሱ ጋር ዘውታሪ ከሆነ፣ ይሄ ባህሪ በቃ ልምድ ከሆነ፣ ይሄ አልፎ አልፎ የሚመጣ ከሆነ ያ ያው ውዱእ ፈቷል፣ ውዱእን አድርጎ ይሰግዳል። ግን ሁሌም የዚህ አይነት ባህሪ ካስቸገረው በቃ ጦቢዓው ሆነ ተፈጥሮ ሆነ፣ ይሄ በሕክምናም ቢታገል ምግብም ቢያስተካክል ይሄ ነገር አላቆምም ካለ የተወደኡ ፈኢነ ሑክመሃ ሑክሙ መን ብሂ ሰለሰል በውል፣ ልክ ቅድም ሽንት መቆጣጠር እንደሚያስቸግረው ሰው አይነት ሑክም ይሰጠዋል ማለት ነው። ማለትም እንግዲህ የተወደኡ ሊሰላት ዒንደ ድኹሊ ወቅትሃ ወይሰሊ፣ የሶላቷ ሰዓት ስትደርስ ውዱእ ያደርጋል። ከዚያ በኋላ ሶላቱን ይሰግዳል። ወኢዛ ኸረጀ ሚንሁ ሸይኡን አትናእ ሰላት ፈኢነ ሶላተሁ ላ ቱብጢሉ ቢዛሊክ። ሶላቱ መካከል እንኳ ያ ድምፅ ቢያስቸግረው፣ በተለምዶ እንግዲህ ፈስ የምንለው ማለት ነው፣ ድምፅም እያሰማ ሆነ ሳያሰማ ቢያስቸግረው፣ ምክንያቱም ይሄ ባህሪው ነው፣ በቃ የእሱ ተፈጥሯዊ ባህሪው ነው። ይሄ ምንም ማድረግ አይቻልም። በዚያው ያው ለሶላቷ መጨረሻ ሰዓት ሶላቷ ልትደርስ ውዱእ አድርጎ ይገባል። በዚያው ሁኔታ ላይ ያለ ሶላትም ላይ ቢሆን ያ ነገር ቢያስቸግረው ሶላቱን ይሰግዳል ማለት ነው። ምን እኔ ሶላት መስገድ አልችል ይሄ ነገር እያስቸገረኝ ብሎ መቀመጥ የለም ነው። አላሁ አክበር። ታዲያ ስንቶቻችንን በሶላት የምንቀልደው? ወላሂ አላህ ይህን ጤና ሰጥቶን እስኪ ያስቡት ይህን ችግር። አላሁ አክበር። ይህ አይነት ችግር ያለበት ሰው እንኳ አይ አንተ ይሄ ችግር ስለሆነ ሶላትን ተው ተብሎ ሁክም አልተሰጠውም፣ መስገድ አለብህ። አላሁ አክበር። አላህ ይማረን። ወላሂ ለምንድን ነው? ሊቀውሊሂ ተዓላ ፈተቁላህ መስተጠዕቱም ነው። አላህ ስብሓነሁ ወተዓላ በሱረቱ ተጋቡን አንቀጽ 16 ላይ ፈተቁላህ መስተጠዕቱም ይላል። በቻላችሁት ልክ አላህን ፍሩ። በቃ በአቅሙ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። አላህ አቅምን የሚያስቸግራት በምንትችለው ልክ ነው፣ በአቅሟ ልክ ነው። ስለዚህ ይህ ሰው ይሄን ነገር መቆጣጠር አልቻለም፣ አቅም አጣ። ስለዚህ በሚችለው ልክ አላህን ይፍራ፣ ማለትም ሶላቱን ይስገድ ማለት ነው። አላሁ አክበር። ሌላው ኢንሻአላህ ሶስተኛ የምናየው ጥያቄ ሀል ደሙ ነጅሱን አም ጣሂሩን፣ ደም ነጃሳ ነው ወይስ ጠሃራ የሚል ትምህርት ባለፈው እንግዲህ አቅርበናል። ዛሬም እንግዲህ ጠቅለል ያለ ውሳኔ ለማስተላለፍ ነው። እንግዲህ ደምን ስናየው ወደ አራት ነጥቦችን ኢንሻአላህ ማየት እንችላለን። የመጀመሪያው አደሙል ኻሪጅ ሚነል ሐይዋን ነው። ከእንስሳቶች የሚፈስ ደምን እንግዲህ ደመ መስፉሕ ብለናል። እንስሳቶች ሲታረዱ ፏ ብሎ የሚፈስ ደም አለ። ያ ከተረጨብሽ ያ ነጃሳ ነው። ነጅሱን ቀሊሉሁ ወከሲሩሁ ነው። ትንሹም ትልቁም ማለት ነው የሐይዋን ደም። ወሚሳሉሁ አደሙ ልኻሪጅ ሚን ልኺንዚር አው ልከልብ ፈሃዛ ነጅሱን ቀሊሉሁ ወከሲሩሁ ቢዱኒ ተፍሲሊን ሰዋኡን ኸረጀ ሚንሁ ሐየን አም መይተን። የእነዚህ በተለይ የኺንዝርና የከልብ የውሻና የከርከሮ ደም ሙሉ በሙሉ ነጃሳ ነው። እንኳን ደማቸው አይደለም እነርሱ ራሳቸው ነጃሳ ስለሆኑ ማለት ነው። እንግዲህ ሌላው አሁንም ከደም ጋር ተያይዞ የምናነሳ ሁለተኛው ነጥብ አደሙ ልኻሪጅ ሚን አልሐይዋን ጣሂሩን ፊል ሓያ፣ እንስሳቶች በህይወት እያሉ የሚበሉት ማለት ነው። ገነምና ኢቢልም ማንሳት ይቻላል። እንስሳት በግ፣ ፍየል፣ ከብት፣ ግመል እነዚህ በህይወት እያሉ የሆነ የሰውነት ክፍላቸው ደምቶ እኛን ቢነካን አይነጅስም፣ ጧራ ነው። ነጅሱን ባዕደል መውት፣ ነገር ግን ከሞቱ በኋላ ደመ መስፉሕ ያልነው ማለት ነው። ለምሳሌ አንድ ፍየል ሲታረድ ሞተ፣ ደሙ ፍ ብሎ የሚፈሰው ከሞተ በኋላ ስለሆነ ያ ነጃሳ ነው። فهذا إذا كان في الحال الحياة فهو نجس لكن يعفى عن يسيره። ነገር ግን ጥቃቅን የሆኑ ትንንሽ የሚረጩብን አሉ። እነዛ ባለፈው ትምህርታችንም እንዳቀረብ ነው ጠሃራ ናቸው ወይም ዐውፍ ይባላሉ ማለት ነው። ሌላው ሶስተኛው ነጥብ እዚሁ ደም ላይ አሁንም الدم الخارج من الحيوان طاهر في الحياة وبعد الموت وهذا طاهر። እንግዲህ ሐይዋን ውስጥ እንግዲህ በህይወትም ከሞተም በኋላ እንግዲህ ጧራ የሚሆናል ማለት ነው። إلا أنه يستثنى منه عند عامة العلماء دم الآدمي فإن دم الآدمي دم خارج من طاهر في الحياة وبعد الموت። የሰው ልጅ ደም እንግዲህ ሞቶም በህይወትም እያለ ጠሃራ ነው። ومع ذلك فإنه عند جمهور العلماء نجس لكنه يعفى عن يسيره። እንግዲህ አብዛኛዎቹ የተወሰኑ ዑለማዎች ዘንድ ነጃሳ ነው የሚሉ አሉ። ትንሾቹ ግን ያው ዐውፍ ይባላል፣ ይቅር ይባላል ማለት ነው። ሌላው አራተኛ الدم الخارج من السبيلين ከሁለቱም መንገዶች በብልትና በፊንጢጣ ማለት ነው የሚወጣ ደምስ እንዴት ነው? ለምሳሌ القبل በፊንጢጣ sorry በብልት أو الدبر ወይም በፊንጢጣ በኩል የሚወጣ فهذا نجس። አንድ ሰው በብልቱ በኩል ደም ቢፈሰው ነጃሳ ነው ማለት ነው። ولا يعفى عن يسيره ትንሽ እንኳ ደም ብትሆን ማለት ነው። لأن النبي صلى الله عليه وسلم لما سألته النساء عن دم الحيض يصيب الثوب أمر بغسله بدون تفصيل። የወር አበባ ደም ልብስን የሚነካውን የወር አበባ ደም በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ተጠይቀው ትንሽ እንኳ ብትሆን እንድትታጠብ አዘዋልና የግድ ይቅር አይባልም ማለት ነው። በብልቶች የሚወጣ ደምን ማለት ነው። ወሊዩዕለም እንግዲህ ሊታወቅ ይገባዋል أن دم الخارج من الإنسان من غير سبيلين لا ينقض الوضوء። ከሁለቱ ብልቶች ቦታ ውጭ ሌላ ቦታ ለምሳሌ ወይ እጃችን ደምቶ ወይ እግራችን አካባቢ ደምቶ ደም ሊወጣ ይችላል። لا قليله ولا كثيره كدم الرعاف ودم الجرح بل نقول كل خارج من غير السبيلين من بدن الإنسان فإنه لا ينقض الوضوء مثل الدم وماء الجروح وغيرها። ስለዚህ ውዱእ አያበላሽም ማለት ነው። ከሰው ልጅ ሰውነት ክፍል የሚወጣ ማለት ነው። ከነዚህ ከሁለት ቦታዎች ውጭ እንግዲህ ያው የደም አሕካም ይሄን ይመስላል ማለት ነው። በዚህ አይነት መልኩ አሕካሙን ማወቅ ተገቢ ነው። ሌላው አራተኛው ጥያቄ ማለት ነው መዝሀቡ ልዑለማኢ ፊ ልውዱኢ ሚን ኹሩጅ ዱድ ሚን ዱቡር። ትላትል በፊንጢጣቸው እንግዲህ የሚያስቸግራቸው ሰዎች አሉ፣ የሚወጣ እንደ ኮሶ ማለት ነው። እንደዚህ አይነት የሚያስቸግራቸው ሰዎች አሉ። የእነሱ ሁክም እንዴት ነው? እንግዲህ ከተለያየ በሽታ ጋር ተያይዞ መድኃኒት በመውሰድ የማያቆምላቸው አለ፣ ትላትሎች የሚያስቸግሯቸው አሉና እነዚህ ሰዎች ውዱአቸው እንዴት ነው፣ እንዴት ይታያል የሚለውን ነገር ኢንሻአላህ እናያለን። فالعلماء مختلفون في خروج الدود من الدبر هل ينقض الوضوء أو لا። እንግዲህ ዑለማዎቻችን በዚህ ርዕሰ ጉዳይ ላይ ተለያይተዋል።
ውዱእ ያፈርሳል አያፈርስም በሚለው ጉዳይ ላይ ማለት ነው። ወመዝሀቡ ልጅምሁር አብዛኛዎቹ የደገፉት አካሄድ ግን አነሁ ናቂዱን ሊልውዱእ ኺላፈን ሊልማሊኪያ፣ የኢማሙ ማሊክ መዝሀብ ሲቀር ሌሎቹ ውዱእ ያበላሻል ብለው ነው የደመደሙት። እንግዲህ ለዚህ ነው ብዙ ጊዜ ፈተዋዎች የተለያየ የሚሆኑት ማለት ነው። መዝሀብ ላይ ብቻ ተንተርሰን የምንሄድ ከሆነ የማሊኪ ኢማሙ ማሊክን መዝሀብ ተከትሎ የሚሄድ ሰውን ይህን ፈተዋ ብንጠይቅ ችግር የለውም ውዱእ አይፈታም ይልሻል። ከኢማሙ ማሊክ ውጭ ያሉትን ሌሎች የሻፊዒ ደረሳን ብትጠይቁ ደግሞ ይፈታል ይላችኋል። አሁን የሚፈለገው ሁለቱን የሚያስታርቀው ነጥብ ነው። የሁለቱንም ሀሳብ ታይቶ ማስታረቂያ የሚሰጥበትን ነጥብ ነው የምናየውና እኛም ኢንሻአላህ ይሄንን ነው የምናስቀምጠው። قال الموفق رحمه الله في المغني الضرب الثاني أي مما يخرج من السبيلين አሉ نادر كالدم والدود والحصى والشعر فينقض الوضوء أيضا ይላሉ። ሙግኒ ኪታብ ነው እንግዲህ የሙወፊቅ ኢብኑ ቁዳማ ኪታብ። እዛ ኪታብ ላይ እንግዲህ مما يخرج من السبيلين نادر አሉ። አንዳንድ ጊዜ የሚወጣ ማለት ናዲር የሆነ ብዙ ጊዜ የማያጋጥም ማለት ነው። ከደም ለምሳሌ ደም አሉ። ማለትም ሰቢለይን እንግዲህ የምንላቸውን ማወቅ አለብን። ሁለቱ ብልቶች ማለት ነው፣ የሴቷና በወንዱ። በእነርዛ ደም፣ ዱድ፣ ትላትል፣ ሐሳ፣ ጠጠር፣ ወሸዕር ጸጉርም ሊሆን ይችላል እንግዲህ የሚወጣው ያጋጥማል። እንዲህ አይነት ነገር በእኔ አልመጣብንም ብለን ጥቅል የሆነ ውሳኔ መወሰን የለብን። የሚያጋጥም ጉዳይ ነው ይሄ። ሁሉም እንደ መልኩ የተለያየ አይነት አጋጣሚ የህይወት ዑደትን ነው የሚያስተናግደውና ማለት ነው። وبهذا قال الثوري والشافعي وإسحاق وأصحاب الرأي وكان عطاء والحسن وأبو ملجز والحكم وحماد والأوزاعي وابن مبارك يرون الوضوء من الدود يخرج من الدبر. እንግዲህ وبهذا قال الثوري والشافعي وإسحاق وأصحاب الرأي እነዚህ ሱፊያኑ ሰውሪ፣ ኢማሙ ሻፊዒ፣ ኢስሐቅ ኢብኑ ራሃወይህ እና أصحاب الرأي እነዚህ ወገኖች ያው ውዱእ ያበላሻል ብለው ያያሉ። وكان عطاء والحسن وأبو مجلز والحكم وحماد والأوزاعي وابن مبارك يرون الوضوء من الدود يخرج من الدبر። እነዚህ ዑለሞች ደግሞ ውዱእ አለው አይበላሽም ይላሉ። ኢማሙ ማሊክም ولم يجب مالك الوضوء من هذا الضرب፣ በዚህ ሁኔታ ላይ እንግዲህ ኢማሙ ማሊክ ውዱእ አያስፈልግም ብለዋል። ለምን አሉ? لأنه نادر أشبه الخارج من غير السبيلين ولنا أنه خارج من السبيل أشبه المزي ولأنه لا يخلو من بلة تتعلق به ولأنه لا يخلو من بلة تتعلق به فينتقض الوضوء بها وقد أمر النبي صلى الله عليه وسلم المستحاضة بالوضوء لكل صلاة ودمها نادر غير معتاد. انتهى። እንግዲህ ያው ናዲር ነው አልፎ አልፎ የሚያጋጥም ብዙ ሰው ላይ የማይታይ ማለት ነው። ልክ እስቲሐዳም የበሽታ ደምም ሁሉም ሴት ላይ አይታይም። ነገር ግን ያው ውዱእ ያበላሻል ተብሏል። ስለዚህ ይሄም ከሱ ሁክም ጋር ይታያልና ውዱእ ያበላሻል ነው የሚሉት። እንግዲህ በዚህ ጥያቄ ዙሪያ እንግዲህ መዝሃቦች በጥልቀት የሄዱበት ሁኔታ አለ። ለምሳሌ ኮሶ ሲወጣ በእርጥበት ወይም በፈሳሽ በጣም ተለውሶ ከወጣ ነቂ ያልነው ጥርት ያለ ስላልሆነ ውዱእ ያበላሻል ይላሉ። አንዳንዶቹ ደግሞ ጥርት ብሎ ወጥቶ ንጹህ ሆኖ ከወጣ ያትል ምንም አይነት ቆሻሻ ይዞ ካልወጣ ውዱእ አያበላሽም ብለው ሁክም የሰጡበት ሁኔታ አለ። አላ ኩሊ ሐሊን አብዛኞቹ ዑለሞች የሰጡበት እና የሄዱበት ትክክለኛው መንገድ እንግዲህ ኮሶም ይሁን ትልም ይሁን ድንጋይም ይሁን በብልቶቻችን ከወጣ ውዱእ ያበላሻል የሚለውን መያዝ ተገቢ ነው። የዛሬው ፈተዋ ፕሮግራሞቻችን እንግዲህ ዋና ዋና ነጥቦች ላይ ነው ያተኮረው። አብዛኛዎቹ ወሳኝ ነጥቦች ሳምንት ሙሉ በተማርናቸው ትምህርቶቻችን ተካተዋል። ከነዚያ ላይ ደግሞ ደጋግሞ በማዳመጥ ትምህርቱንም ምላሹንም ማግኘት ይቻላል። የዛሬው ፈተዋ ፕሮግራማችን ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ።